هل تعلم كيف بنى نبي الله إبراهيم الكعبة؟ ነብዩሏህ ኢብራሒም ዓለይሂ ሰላም ካዕባን እንዴት እንደገነቡ ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام، وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ታላቁ ነቢይ ነብዩላህ ኢብራሂም ዓለይሂ ሰላም ካዕባን እንዴት እንደገነቡት የምናይ ይሆናል። በዚህም ንያችንን ለአላሁ ተባረከ ወተዓላ እንድናደርግ አስታውሳችኋለሁ። ያዕኒ ደርሱን በምንከታተልበት ሰዓት አላሁ ተዓላ በቁርአን ምን ይለናል? وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق. أمر الله تبارك وتعالى إبراهيم عليه الصلاة والسلام ببناء البيت الحرام أي الكعبة. الله تبارك وتعالى نبي الله إبراهيم عليه السلام بيت الله الحرام كعبهን እንዲገነቡ አዘዛቸው። وبوأه الله مكانه أي أرشده إليه ودله عليه ቦታውንም አመላከታቸው፣ ቦታው የት እንደሆነ አሳወቃቸው። وقيل إن الذي دله على موضع البيت هو جبريل عليه السلام። ከፊል ዑለማዎች ደግሞ ይህንን ቦታ ወስዶ ያሳያቸው፣ ያዕኒ መካ እዚህ ቦታ ነው የምትገነባው ብሎ ያሳያቸው ጅብሪል ዓለይሂ ሰላም ነበር ብለው ተናግረዋል። ከዛም ወደ መካ ነቢዩላህ ኢብራሂም ሄዱ። فلما وصل إلى مكة وجد إسماعيل يصلح نبلا له وراء زمزم። ባለፈው ደርሳችን እንዳየነው ሀጀርና ልጃቸው እስማዒልን እዛ ትተዋቸው ነበር ብለናል። መካ ላይ ትተዋቸው ነበር ብለናል። ታዲያ ወደ መካ ከታዘዙ በኋላ ያዕኒ መካን ለመገንባት ካዕባን ለመገንባት በታዘዙበት ሰዓት ወደ መካ ሲሄዱ እስማዒል ልጃቸውን አገኙ። ሲያገኟቸው ምን እያረጉ ነበር? ዩስሊሑ ነብለን ለሁ ወራአ ዘምዘም፣ ከዘምዘም ጀርባ ሆነው ቀስት ነበራቸው። ያችን ቀስት እያስተካከሉ አዩአቸው፣ አገኟቸው። ፈቃለ ለሁ ያ ኢስማዒሉ ኢነላሃ ቀድ አመረኒ አን አብኒየ በይታ፣ እስማዒል ሆይ ቤት እዚህ እንድገነባ አላሁ ተዓላ አዞኛል አሏቸው። ቃለ ለሁ ኢስማዒል ፈአጢዕ ረበክ፣ እስማዒልም ጌታህን ታዘዛ ስራ አሏቸው። ኢብራሂምም ምን አሉ? ቀድ አመረከ አን ቱዒነኒ ዐላ ቢናኢህ፣ ይህንን ቤት በምገነባበት ሰዓትም እንድታግዘኝ አላህ አዞሃል አሏቸው። ቃል ኢዘን አፍዓል፣ እንደዛ ከሆነማ እኔም አግዛሃለሁ ብለው አብረው ተነሱ። ፈቃመ ኢብራሂሙ ኢላ መካኒል በይት፣ ከዛም ነቢዩላህ ኢብራሂም ያ መካ ካዕባህ የሚሰራበት ቦታ ላይ ሄዱ። ፈጀዐለ የብኒ ወኢስማዒሉ ዩናዊሉሁ ልሒጃራ፣ እሳቸው ግንባታቸውን ጀመሩ። ነቢዩላህ እስማዒል ደግሞ ድንጋይ ያቀብሏቸው ጀመር ማለት ነው። ወኩለማ አንሃያ ቢናአ ሰፍ ሚንሃ ارتفع مقام إبراهيم به حتى يبني الذي فوقه። እና ነቢዩላህ ኢብራሂም መጀመሪያ መሰረቱን ካስቀመጡ በኋላ ግንቡን ሲገነቡ ከፍ እያለ ሲመጣ እሳቸው አንድ ድንጋይ አምጥተው መቆም ጀመሩ። ያ ድንጋይ ግንቡ ከፍ ባለ ቁጥር እሱም አብሮ ያድግ ነበር፣ ወደ ላይ ያነሳቸው ነገር ነበር። ልክ እንደ ሊፍት ወደ ላይ ያነሳቸው ነበረ። وهكذا حتى تمت عمارتها።
ያ ግንባታው እስኪጠናቀቅ ድረስ ይህ ድንጋይ አብሮ ከፍ ይል ነበር፣ እንደ ሊፍት ያነሳቸው ነበረ። ومقام إبراهيم هو حجر كان يقف عليه إبراهيم عند بناء الكعبة وضعه له ابنه إسماعيل ليرتفع عليه كلما ارتفع البناء። ይህ መቃሙ ኢብራሂም የሚባለው አሁን ሐጅ ላይ አንድ ሰው በሚሄድበት ሰዓት ተበሩክ ከሚያደርግባቸው ቦታዎች ውስጥ አንዱ ነው። ያኒ ሐጀር አልአስወድ እንዳለው ሁሉ ጥቁሩ ድንጋይ የምንለው ማለት ነው። ያንን በመንካት ተበሩክ እንደምናረገው፣ ካዕባን ራሱን በመንካት ተበሩክ እንደምናረገው፣ የተወለዱበትን ቦታ ሄደን ተበሩክ እንደምናረገው ሁሉ ይህ መቃሙ ኢብራሂምንም ተበሩክ ያደርጉበታል ሐጅ የሄዱ ሰዎች ማለት ነው። ይህ መቃም ኢብራሂም የሚባለው ምንድን ነው? ካዕባን በሚገነቡበት ሰዓት ነብዩላህ ኢብራሂም ነብዩላህ እስማዒል የሰጧቸውና ያስቀመጡላቸው ድንጋይ ነበር። ከፍ ባለ ቁጥር አብሮ ከፍ እያለ እንደ ሊፍት ያነሳቸው የነበረ ድንጋይ ነው። قال الله تبارك وتعالى አላሁ ተዓላም በቁርአን ምን ይለናል? وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። ነቢዩላህ ኢብራሂም እና ነቢዩላህ እስማዒል ይህንን ግንባታ በሚገነቡበት ሰዓት፣ ካዕባን በሚገነቡበት ሰዓት ይሉ ነበር፣ ረበና ተቀበል ሚና፣ ጌታችን ሆይ ይህንን ጣዓችንን ተቀበለን ይሉ ነበር። ኢነከ አንተ ሰሚዑ ልዓሊም፣ አንተ እኮ ሰሚና አዋቂ የሆንክ ጌታ ነህ። ረበና ወጅዐልና ሙስሊመይን ለከ ወሚን ዙርየትና ኡመተን ሙስሊመተን ለክ ወአሪና መናሲከና ወቱብ ዐለይና። እናም ብለው ዱዓ ያደርጉ ነበር፣ ጌታችን ሆይ እኛን ላንተ ታዛዦች አድርገን እንዲሁም ከዝርያዎቻችን ውስጥም ላንተ ታዛዥ የሆኑ ኡመቶችን ወፍቀን እንዲሁም አንተን የምንታዘዝበትንም መንገድ አሳውቀን ተውበታችንንም ተቀበለን እያሉ ዱዓ ያረጉ ነበር። ኢነከ አንተ ተዋቡ ረሒም፣ አንተ እኮ አዛኝና ተውበትን ንስሐን ተቀባይ የሆንክ ጌታ ነህ ይሉ ነበር። ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ጌታችን ሆይ ብለው ዱዓ ያረጉም ነበር። ወበዓስ ፊህም ረሱላን ሚንሁም፣ ከዝርያዎቻችን ውስጥም ረሱል ላክላቸው፣ ነቢይ ላክላቸው። የትሉ ዐለይህም አያቲከ፣ ያንተን አንቀጾች የሚያነብላቸው የሆኑ፣ ወዩዓልሙሁም ልኪታበ ወልሕክመተ ወዩዘኪህም፣ ሕክማን ጥበብን እንዲሁም ኪታብን የሚያስተምራቸውና ከወንጀላቸው ነፃ የሚያደርጋቸው የሆነን ነቢይ ላክላቸው። ኢነከ አንተ ልዓዚዙ ልሐኪም፣ አንተ ጥበበኛና በሁሉ ነገር ላይ ቻይ የሆንክ ጌታ ነህ እያሉ ዱዓ ያደርጉ ነበር። እናም ነቢዩላህ ኢብራሂም ዓለይሂ ሰላም በዚህ ዱዓቸው ለሀገሪቱም እንዲሁም በሀገሪቱ ላይ ለሚኖሩ ለዝርያዎቻቸውና ለአካባቢው ሰው በሙሉ ዱዓ አድርገው ነበር። በበረካና ሰመራቶች፣ የተለያዩ ሰመራቶች አላሁ ተዓላ እንዲሰጣቸው ፍራፍሬዎችን ማለት ነው ዱዓ አድርገዋል። ይህ ሁሉ ግን መካ ውስጥ ካለው ውሃ ማነስ ጋ ነው። እጅግ በጣም ውሃው በጣም ትንሽ ነው። ዛፎችም በሰዓቱ አልነበሩም። አዝዕርቶች፣ ፍራፍሬዎች እንዲህ የበዙ አልነበሩም። ላኪን ከዛም ጋር ዱዓ አደረጉ። አላሁ ተዓላ ይህንን ዱዓቸውንም ተቀበላቸው። ከዚህም አልፈው ነቢዩላህ ኢብራሂም ዓለይሂ ሰላም ከነዚህ ህዝቦች ያኒ ከራሳቸው የሆነ ሰው ነቢይ እንዲላክላቸው ዱዓ አድርገው ነበር። በራሳቸው ቋንቋ የአላሁ ተዓላን ኪታብ የሚያስተምራቸውና እንዲሁም ካሉበት አዘቅት፣ ካሉበት ኩፍር፣ ካሉበት ማዕስያህ ነፃ የሚያወጣቸውና ጣሂር የሚያደርጋቸው የሆነን ነቢይ እንዲልክላቸው ዱዓ አድርገው ነበር። ወቀድ እስተጃበ አላሁ ተዓላ ዳዕወተ ነቢይህ ኢብራሂም፣ አላሁ ተዓላም የነቢዩላህ ኢብራሂም ዓለይሂ ሰላምን ዱዓ ተቀብሏቸዋል። فبعث في العرب وفي أشرف القبائل منهم رسولا عظيما።
ከነዚህ ከዓረብ ጎሳዎች ከጎሳዎች ውስጥ ደግሞ አሽረፍ ከሆነው በላጭ ከሆነውና ክብር ካለው ጎሳ አንድ ነቢይ ላከላቸው። እሱም ነቢይ ማን ናቸው? ወሁወ ሰይዱና ሙሐመድ ሰይዱል አወሊን ወልአኺሪን፣ የመጀመሪያዎችም የመጨረሻዎችም አይነታ የሆኑት ታላቅ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ወዒንደማ አክመለ ኢብራሂሙ ቢናአ አልካዕባ፣ ታዲያ ነቢዩላህ ኢብራሂም ካዕባን ገንብተው ከጨረሱ በኋላ ቃለ ሊብኒሂ እስማዒል፣ ለልጃቸው ለእስማዒል እንዲህ አሏቸው፣ ኢቲኒ ቢሐጀሪን ሐሰኒን አضعሁ ዐላ ሩክን ፈየኩነ ሊናሲ ዐለማ። አንድ ጥሩ የሆነ ድንጋይ አምጣልኝ፣ ያንን ድንጋይ ሩክን ላይ አረገዋለሁ፣ ማዕዘኑ ላይ አደርገዋለሁ፣ ለሰዎች ዓለም እንዲሆን ምልክት እንዲሆናቸው አሉ። ፈአታሁ ጅብሪሉ ዓለይሂ ሰላሙ ቢልሐጀር አልአስወድ። የዛኔ ሱብሓነላህ ሰይዱና ጅብሪል ሐጀሩል አስወድን ይዘው መጡ። ፈአኸዘሁ ወወደዐሁ መውዲዐህ፣ ነቢዩላህ ኢብራሂምም ይህንን ሐጀሩል አስወድን ተቀብለው አሁን ያለበት ቦታ ላይ አስቀመጡት ማለት ነው። ይህ ሐጀሩል አስወድ ሁላችንም እንደምናውቀው ከጀነት ያቁቶች ውስጥ ነበር። በጣም የሚያበራ የሆነ ነጭ የሆነ ድንጋይ ነበር። ላኪን ሙሽሪኮችና ወንጀል ያለባቸው ሰዎች በነኩት ቁጥር እየጠቆረ ነው የመጣው ማለት ነው። በዛ ምክንያት ነው የጠቆረው። ሐጀሩል አስወድም የተባለው ከዛ በኋላ ነው ማለት ነው። ወአነ አልከዕበተ ሂየ አወሉ በይትን ወመስጂድን ውዲዐ ፊ ሃዚሂ አልአርድ። ካዕባ ደግሞ እዚህ ላይ ልናቅ የሚገባው በዚች ዱንያ ላይ የተገነባው የመጀመሪያ በይትና የመጀመሪያው መስጂድ ነው። ወአደሙ ዓለይሂ ሰላም ሁወ አወሉ መን በናህ። ከዚህ በፊት ስለ አባታችን አደም ዓለይሂ ሰላም ስንነጋገር ጠቅሰነዋል። ለመጀመሪያ ጊዜ እሳቸው ነው የገነቡት። አባታችን አደም ናቸው ካዕባን የገነቡት። ከዛም ግን ቀድ ኢንሀደመ ቢጡፋኒ ኑሕ፣ በነቢዩላህ ኑሕ ዓለይሂ ሰላም ዘመን ጡፋን በተከሰተበት ሰዓት፣ ዱንያ በሙሉ በውሃ በተጥለቀለቀችበት ሰዓት የዛኔ ካዕባም አብሮ ፈርሶ ነበረ። ቃለ ተዓላ፣ አላሁ ተዓላም በቁርአን እንዳለን ኢነ አወለ በይትን ውዲዐ ሊናሲ ለለዚ ቢበከተ ሙባረከን ወሁደን ሊልዓለሚን። ሁላችንም እናውቃለን ከአባታችን አደም እስከ ነቢዩላህ ኢብራሂም ድረስ የተለያዩ ቀውሞች ነበሩ። የሷሊሕ ህዝቦች ነበሩ፣ የሁድ ህዝቦች ነበሩ፣ የኑሕ ህዝቦች ነበሩ፣ የሺስ ህዝቦች ነበሩ፣ የኢድሪስ፣ የነቢዩላህ አደም፣ እኒህ ሁሉ ህዝቦች ነበሩ። በእነዚህ ህዝቦች ዘመን ደግሞ የተለያዩ ግንቦች ተገንብተዋል። ከመሆኑም ጋር ግን አላሁ ተዓላ ምን አለን? ኢነ አወለ በይትን ውዲዐ ሊናሲ ለለዚ ቢበካህ። በካህ ያዕኒ መካህ፣ መካ ሀገር ውስጥ የሚገኘው ቤት ነው በዚች ዱንያ ላይ ለመጀመሪያ ጊዜ የተገነባው ይለናል። ያዕኒ ማን ነው የገነባው ማለት ነው? አባታችን አደም ዓለይሂ ሰላም። ሙባረከን ወሁደን ሊልዓለሚን፣ ይህ ቦታም ሙባረክ የሆነ ነው፣ የተባረከ የሆነ ቦታ ነው ብሎናል። ወልካዕበቱ ወሰጡል ማዕሙራ፣ ካዕባህ ደግሞ የዚች ዱንያ መሀል ነች፣ እንደ እምብርት ነች። ዱንያ በሙሉ ቢዘረጋ መሀል ላይ የምትገኘው ካዕባህ ነች። ወፈውቀሃ ኢለ ሰማኢ ሳቢዓቲ ልበይቱ ልማዕሙር፣ ወደ ላይ ደግሞ እስከ ሰባተኛው ሰማይ በይቱል ማዕሙር የሚባል አለ። ይህ በይቱል ማዕሙር ደግሞ ወህወ በይቱን ሙሸረፉን፣ የተከበረ የሆነ በይት ነው። ሁወ ሊአህሊ ሰማኢ ልመላኢከቲ ከልካዕበቲ ሊአህሊ ልአርድ፣ ለሰማይ ነዋሪዎች ለመላኢካዎች ልክ ለመሬት ነዋሪዎች ካዕባ እንዳላቸው ሁሉ ለነሱም እንደ ካዕባቸው ነው። ኩለ የውሚን የድኹሉሁ 70,000 መለኪን ዩሰሉነ ፊህ ሱመ የኽሩጁነ ወላ የዑዱነ አበዳ። በየቀኑ 70,000 መላኢካ ይገባል ወደዚህ ወደ በይቱል ማዕሙር። እነዛም 70,000 መላኢካዎች ሰግደው ይወጣሉ። ከዛ በኋላ ግን ተመልሰው አይመለሱም፣ አይገቡበትም። ሱብሓነላህ። ይህ የሚያመላክተን የአላሁ ተዓላ መላኢካዎች ቁጥር ብዛት እጅግ በጣም ብዙ መሆኑን ነው። ዓደዳቸውን ደግሞ አላሁ ተዓላ እንጂ ማንም አያውቀውም። ከዛ በኋላስ ነብዩሏህ ኢብራሂም ካዕባን ከገነቡ በኋላ በምን ታዘዙ የሚለውን ኢንሻአላሁ ተዓላ ከተወሰነ እረፍት በኋላ እናየዋለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ንያችንን ለአላሁ ተባረከ ወተዓላ ማድረግን አስታውሳችኋለሁ። ነብዩሏህ ኢብራሒም ዓለይሂ ሰላም ካዕባን ከገነቡ በኋላ በምን እንደታዘዙ ከማየታችን በፊት አንዲትን ፋኢዳ፣ አንድ ሐዲስ እንይ። عن أبي ذر رضي الله عنه أنه قال: قلت يا رسول الله أي مسجد وضع أول؟ አቡ ዘር ረዲየላሁ ዐንሁ እንደዘገቡልን ነቢያችን ዓለይሂ ሰላቱ ወሰላምን አንዴ እንዲህ ብዬ ጠየቅኳቸው፣ አንቱ የአላህ መልእክተኛ ሆይ፣ አላሁ ተዓላ በዚች ዱንያ ላይ ለመጀመሪያ ጊዜ ያስቀመጠው ወይም ደግሞ የገነባው መስጂድ ምንድን ነው ብለው ጠየቋቸው። ቃል ነቢዩም አሏቸው አልመስጂዱል ሐራም፣ መስጂዱል ሐራም ነው አሏቸው። ቁልቱ ሱመ አይ፣ አቡ ዘርም ከዛስ የትኛው መስጂድ ነው የተገነባው ሲሏቸው ቃል አልመስጂዱል አቅሷ፣ ነቢዩም መስጂዱል አቅሷ ነው አሏቸው። ቁልቱ ከም በይነሁማ፣ አቡ ዘርም አሏቸው በሁለቶች መካከል ምን ያክል ጊዜ ነበር፣ በግንባታቸው መካከል ምን ጊዜ ነበር ብለው ሲጠይቋቸው ቃል 40 ሰነህ፣ 40 ዓመት ብለው መለሱላቸው። ቁልቱ ሱመ አይ፣ ከዛስ ብለው ሲጠይቋቸው ቃል ሱመ ሐይሱ አድረከትከ ሶላቱ ፈሰሊ ፈኩሉሃ መስጂድ፣ እዛ በኋላ የትኛውን ቦታ ላይ ባገኘኸው ቦታ መስገድ ትችላለህ፣ ሁሉም የዱንያ መሬት እንደ መስጂድ ነው አሏቸው። ያዕኒ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡማህ የሶላት ሰዓት ከደረሰና መስገድ ካለባቸው የግዴታ መስጂድ መሄድ የለባቸውም፣ ካገኙት ቦታ መስገድ ይችላሉ ማለት ነው። ታዲያ ወደ ታሪካችን ስንመለስ ነቢዩላህ ኢብራሂም ዓለይሂ ሰላም በይቱላህ አልሐረምን ከነቢዩላህ እስማዒል ዓለይሂ ሰላም ጋር ገንብተው ከጨረሱ በኋላ አመረሁ ላሁ አን ዩአዚነ ፊ ናስ ቢልሐጅ፣ ሰዎችን በሐጅ እንዲጣሩ፣ ሐጅ ለማድረግ እንዲጣሩ አዘዛቸው። ፈአዘነ ወደዓሁም ኢላ ሐጅ በይትላሂ አልሐራም፣ እናም ጥሪ አደረጉ፣ ሐጅም ወደ ማድረግ ሰዎችን ጠሯቸው። ወሩየ አነሁ ናዳ፣ ሪዋያም መጦልናል እንዲህ ብለው መጣራታቸው ምን ብለው ተጣርተዋል? አዩሃ ናስ ኢነ አላህ ቀድ ከተበ ዐለይኩም አልሐጀ ኢላ አልበይት አልዓቲቅ፣ እናንተ ሰዎች ሆይ አላሁ ተዓላ ወደ በይቱል ዓቲቅ ያኒ ወደ መካ ሐጅ እንድታደርጉ አዟችኋል በማለት ተጣሩ። وخرج إبراهيم عليه الصلاة والسلام مع ولده إسماعيل وقام بمناسك الحج። ከዛም ከኢስማዒል ጋር በመሆን የሐጅን ስነ ስርዓት አብረው ፈጸሙ። وروي أن جبريل هو الذي أرى إبراهيم كيف يحج። ሪዋያም መጥቶልናል ሐጅ እንዴት እንደሚያደርጉ ሰይዱና ጅብሪል ነበር ያሳያቸው። وقد ثبت عن ابن عباس رضي الله عنهما أنه قال፣ ከእብኑ ዓባስ እንደተረጋገጠልን ምን ብለዋል? إن إبراهيم قام على الحجر፣ ነቢዩላህ ኢብራሂም አንድ ድንጋይ ላይ ቆሙና فقال እንዲህ አሉ፣ يا أيها الناس إن الله فرض عليكم الحج፣ እናንተ ሰዎች ሆይ አላሁ ተዓላ ሐጅን ግዴታ አድርጎባችኋል ብለው ተጣሩ። فأسمع من كان في أصلاب الآباء وأرحام النساء ممن آمن وكتب الله أنه يحج إلى يوم القيامة። سبحان الله፣ በሁሉ ነገር ላይ ቻይ የሆነው ጌታ በአባቶች ሱልብ እንዲሁም በእናቶች ማህፀን ያለን ሙእሚንና አላሁ ተዓላ ሐጅ እንዲያደርግለት የፈለገውን በሙሉ ይህንን የነቢዩላህ ኢብራሂም ዓለይሂ ሰላምን ጥሪ አሰማቸው። ፈአጃበ ለበይክ አላሁመ ለበይክ፣ እናም እንዲህ ብለው መለሱ፣ ለበይክ አላሁመ ለበይክ አሉ።
ሐሰነ ዛሊከ አልሓፊዝ ኢብኑ ሐጀር፣ ይህንንም ሪዋያ ኢብኑ ሐጀር ሐሰን ነው ብለዋል። ይህ አብዱላህ ኢብኑ ዓባስ ደግሞ የተናገሩት ነገር እንዲሁ በራእያቸው አንስተው የሚናገሩት ነገር አይደለም። አንድ ሰው በራእዩ የሚናገረው ነገር አይደለም። ያኒ ይህ ምን ያመላክተናል? ከነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም የተማሩትና ያወቁት ነገር መሆኑን ነው ማለት ነው። ታዲያ በዚህ አይነት መልኩ ሐጅ ግዴታ ሆነ። ከዛም ጊዜ ጀምሮ ሰዎች ሐጅ ያደርጋሉ ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላምም በዚህ ሁኔታ እየኖሩ ወደ ሳራህ ከተመለሱ በኋላ፣ ሐጅን አድርገው ከተመለሱ በኋላ ወደ ፍልስጢን አላሁ ተባረከ ወተዓላ ነቢዩላህ ኢስሐቅን ወፈቃቸው። ላኪን የነቢዩላህ ኢስሐቅ ዓለይሂ ሰላም አወላለድ እንዴት ነበር? وبعد أن بلغت زوجته سارة سن اليأس وهو السن الذي لا تلد المرأة فيه عادة። ሰይደቲና ሳራ እንዳልነው ባለፈው ደርሳችንም መውለድ የምትችል አልነበረችም። ከዛም አልፎ እድሜዋ ዓቂም፣ እድሜዋ የእስ ወደሚባለው ደረጃ ላይ ደርሶ ነበር። ያኒ ማረጥ የምንለው ማለት ነው። መውለድ የማትችልበት እድሜ ላይ ደርሳ ነበረ። ወካነ ዑምሩሃ 90 ሰነ፣ 90 ዓመት ላይ ደረሰች። ላኪን የዛን ጊዜ ረዘቀሃ አላሁ ኢብነን ነጂበን ዓሊመን፣ ነጂብ የሆነ የተመረጠ የሆነ ዓሊም የሆነ ልጅ አላሁ ተዓላ ወፈቃት። ሱብሓነላህ፣ በሁሉ ነገር ላይ ቻይ የሆነ ጌታ ነውና። ከዛም በኋላ እኒህ ነቢዩላህ ኢስሐቅም ካደጉ በኋላም ልክ እንደ ወንድማቸው እንደ እስማዒል ነቢይ ሆነው ነበር። ታዲያ እንዴት ነበር የተወለዱት? ቢሻራውንስ እንዴት ሰሙት? የሚለውን ኢንሻአላሁ ተዓላ እናያለን። ፈቀድ ዘከረ አላሁ ተባረከ ወተዓላ፣ አላሁ ተዓላ በቁርአን እንደነገረን أن ثلاثة من الملائكة المكرمين عنده قيل هم جبريل وميكائيل وإسرافيل። ጅብሪል፣ ሚካኤልና ኢስራፊል ሆነው لما وفدوا على نبي الله إبراهيم الخليل ወደ ነቢዩላህ ኢብራሂም ሄደው ነበር። حسبهم أولا ضيوفا፣ ያኒ በሚሄዱበት ሰዓት በሰው ልጅ ተመስለው ነበር የሄዱት። ጅብሪል፣ ሚካኤልና ኢስራፊል። ሱብሓነላህ፣ እኒህ ታላላቅ መላኢካዎች ወደ ነቢዩላህ ኢብራሂም ሄዱና ነቢዩላህ ኢብራሂም በሚያያቸው ሰዓት እንግዳ ነበር የመሰሏቸው። ፈራገ ኢላ አህሊሂ ፈጃአ ቢዕጅሊን ሰሚን። እናም ነቢዩላህ ኢብራሂም ምን አደረጉ? አንድ ወፈር ያለ የሆነ ጥጃን አረዱና አቀረቡላቸው። ያኒ አንድ እንግዳ በሚመጣበት ሰዓት እንደሚንከባከበው ማለት ነው፣ ተንከባከቧቸው። ፈለማ ቀረበሁ ኢለይሂም ወዓረደ ዐለይሂም፣ ያንን ምግብም ሲያቀርቡላቸው ለም የረ ለሁም ሂመተን ኢለል አክል፣ የመብላት ፍላጎት አላዩባቸውም። እንደምናውቀው መላኢካዎች አይበሉም አይጠጡም። እነሱም መላኢካዎች ስለሆኑ ወደ ምግቡ ምንም ትኩረት አልሰጡትም፣ ሂማ አላየባቸውም። ፈለማ ወጀደ ኢብራሂሙ ዓለይሂ ሰላሙ አነ ዱዩፈሁ ለይሰ ለሁም ሂመተን ዐለል አክል ለም ያዕሪፍሁም ወነኪረሁም ወአውጀሰ ሚንሁም ኺፈተን። ይህንን ምግብ አቅርቦላቸው ምንም ሂማ ሳያዩ ሲቀሩ፣ ምንም ፍላጎት ሳያሳዩ ሲቀሩ፣ ትኩረት ሳይሰጡት ሲቀሩ ነቢዩላህ ኢብራሂም ዓለይሂ ሰላም አላውቃቸው አሉ። ያኒ የማያውቁት የሆነ ስሜት ውስጣቸው ላይ ተሰማቸው። እናም በቀልባቸው ላይ የሆነ ጥርጣሬ ገባቸው። እነዚህ ሰዎች ምንድናቸው የሚል ፍራቻ በቀልባቸው ላይ ገባ። ፍራቻ ስንል ያኒ ጠቢዒ የሆነው ማለት ነው፣ ምን ፈልገው ይሆን የሚል ነገር በቀልባቸው ላይ ተሰማቸው። ዒንደ ዛሊክ ሀደኡ ረውዐህ፣ ይህንን ሁኔታ ሲመለከቱ መላኢካዎች ነቢዩላህ ኢብራሂምን አረጋጓቸው። ቃሉ ላ ተኸፍ፣ አትፍራ አሏቸው። ወበሸሩሁ ቢጉላሚን ዓሊም፣ ከዛም አልፈው ዓሊም የሆነ ልጅ እንደሚወለድላቸው አበሰሯቸው። ወጠምአኑሁ አነሁም ፊ ጠሪቅህም ኢላ መዳኢነ ቀውሚ ሉጥ፣ እናም ነገሯቸው ለነቢዩላህ ኢብራሂም፣ እኛ መላኢካዎች ነን፣ አሁን ወደ ሉጥ ህዝቦች ወደ ከተሞቻቸው እየሄድን ነው አሏቸው። እነዛ የሉጥ ህዝቦች ደግሞ በሰዓቱ አላሁ ተዓላ እንዲጠፉ ወስኖባቸው ነበርና ጅብሪል፣ ሚካኤልና ኢስራፊል ሆነው እነዛ ህዝቦችን ለማጥፋት እየሄዱ ነበር። የዚህ ጊዜ የሉጥ ህዝቦች ካፊር መሆናቸውንና መጥፎ መሆናቸውን ሳራ ስለምታውቅ እነዚህ ሰዎች እንደሚጠፉ ስትሰማ ደስ አላት። وكانت قائمة على رؤوس الضيوف كما جرت به عادة الناس من العرب وغيرهم። እነዚህ እንግዶችን እየተንከባከበች ነበር ሳራህ በሰዓቱ፣ የዓረቦችና የሌሎችም ዓዳህ እንደሆነ እንግዳ ሲመጣ በደንብ እንደሚንከባከቡት ሁሉ ማለት ነው። እና ይህንን ስታይ በጣም ተደስታ ሳቀች። ቃል አላሁ ተዓላ፣ አላሁ ተዓላም በቁርአን እንደነገረን ወምረአቱሁ ቃኢመቱን ፈضحከት ፈበሸርናሃ ቢኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ። ቆማ ነበርና በጣም ተደስታ ሳቀች። አይ በሸረትሃ አልመላኢከቱ ቢዛሊከ፣ መላኢካዎችም አበሰሯት ኢስሐቅን እንደምትወልድ፣ ኢስሐቅ ደግሞ ያዕቁብን እንደሚወልዱ። ዐንደ ዛሊክ አቅበለት ሳረቱ ፊ ሰርኸትን ወሰከት ወጀሃሃ ከማ የፍዐሉ ኒሳኡ ዐንደ ተዓጁብ። በጣም ተደስታ ሳራ ፊቷን መታች። የደስታ ያኒ ሴቶች ሲደሰቱ ፊታቸውን እንደሚይዙት አይነት አያያዝ ያዘች። ወቃለት እና ማለች በጣም በመተዓጀብ ከይፈ የሊዱ ሚስሊ ወአነ እምረአቱን ከቢረቱን ወዓቂሙን ወዘውጂ ሸይኹን ከቢር፣ እንዴት እንደኔ አይነት ሴት ይወልዳል? በጣም እድሜ ገፍቷል፣ አሮጊት ሆኛለሁ፣ በዛ ላይ መውለድ አልችልም፣ መሃን ነኝ፣ ባሌም በጣም ትልቅ ሽማግሌ ሆነዋል፣ እንዴት ልወልድ እችላለሁ? ስትል ፈቃሉ ለሃ እነዚህ መላኢካዎች አሏት፣ አላህ በቁርአን እንደነገረን አተዕጀቢነ ሚን አምሪላህ ረሕመቱላሂ ወበረካቱሁ ዐለይኩም አህለል በይት ኢነሁ ሐሚዱን መጂድ። አተዕጀቢነ ሚን አምሪላህ አሏት። አላሁ ተዓላ ይህንን በመስራቱ ትገረሚያለሽን አሏት። ያዕኒ አላሁ ተዓላ ይሰጥሻል ማለታቸው ነው። ረሕመቱላሂ ወበረካቱሁ ዐለይኩም አህለል በይት፣ እናንተ የነቢዩላህ ኢብራሂም ቤተሰቦች ሆይ የአላህ ረሕመትና በረካህ በእናንተ ላይ ይሁን፣ ኢነሁ ሐሚዱን መጂድ አሏቸው። እናም ምናሉ ነቢዩላህ ኢብራሂም? ቃለ አበሸርቱሙኒ ዐላ አን መሰኒየ አልኪበሩ ፈቢመ ቱበሽሩን ቃሉ በሸርናከ ቢልሐቅ ፈላ ተኩን ሚነል ቃኒጢን። እንዴ እናንተ የምታበስሩኝ አሁን ሸምግያለሁ፣ በምን አይነት ነገር ነው የምታበስሩኝ? በማለት በመታዓጀብ ጠየቋቸው። እነሱም አሏቸው ቃሉ በሸርናከ ቢልሐቅ፣ በሐቅ ነው በሚሆን ነገር ነው ያበሰርንህ፣ አብሽር አሏቸው። ፈላ ተኩን ሚነል ቃኒጢን አይ አልያኢሲን፣ ተስፋ ከሚቆርጡትማ አትሁን አሏቸው። እናም ለነቢዩላህ ኢብራሂምም ለሳራህም አላሁ ተዓላ ልጅ እንደሚወፍቃቸው ይበልጥ አረጋገጡላቸው ማለት ነው። ያም የተወለዱት ልጅ ነቢዩላህ ኢስሐቅ ዓለይሂ ሰላም ነበሩ። እኒህ ታላቅ ነቢይ ነቢዩላህ ኢብራሂም እጅግ በጣም ብዙ ትምህርቶች የሚያስተምር የሆኑ ታሪኮች አሏቸው። ከዚህም አልፎ ተርፎ አላሁ ተዓላም ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶችና በተለያዩ ሁኔታዎች አወድሷቸዋል። ኢንሻአላሁ ተዓላ ይህንን ሁኔታም በቀጣዩ ደርሳችን የምናይ ይሆናል። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።